የኢትዮጵያ የአእምሯዊ ንብረት ጽሕፈት ቤት በህብረተሰቡና በትላልቅ ተቋማት ላይ አእምሯዊ ንብረትን በተመለከተ የሚስተዋለውን የግንዛቤ ክፍተት ለመሙላት በቀጣዩ ዓመት የአእምሯዊ ንብረት ትምህርቶችን የሚያስተምርበትን አካዳሚ ስራ እንደሚያስጀምር አስታውቋል። ጽሕፈት ቤቱ ይህንን ያስታወቀው በአዳማ ከተማ በአእምሯዊ ንብረት ዙሪያ ለጋዜጠኞች ባዘጋጀው የግንዛቤ ማስጨበጫ መርሃ ግብር ላይ ሲሆን፣ የዘርፉን ኢኮኖሚያዊ ጥቅም ባለመረዳታችንና እምቅ አቅሙን ባለመጠቀማችን የተነሳ ዘርፉ ለሀገሪቱ ጥቅል ገቢ የሚያበረክተው ድርሻ ከ4% መዝለል አልቻለም ነው ያለው። አቤል አበበ በዚህ ላይ ያዘጋጀው ተጨማሪ ዘገባ አለ፣ እንደሚከተለው ይቀርባል።
ከተመሰረተ 18 ዓመታትን ያስቆጠረው የኢትዮጵያ የአእምሯዊ ንብረት ጽሕፈት ቤት ከተቋቋመ ከአንድ ዓመት በኋላ በአዋጅ በተሰጠው ስልጣን መሰረት በአገሪቱ ያሉ ሰዎች የፈጠሯቸውን የአእምሮ ውጤቶች የመመዝገብ ስራን ሲሰራ ቆይቷል። አእምሯዊ የፈጠራ ውጤቶችን ከመመዝገብ ባሻገር የንግድ ስያሜ ምዝገባ እንዲሁም የፈጠራ ስራ ባለቤትነት መብትን መስጠትና ጥበቃ ማድረግ የተቋሙ ሌሎች ስራዎች ሲሆኑ፣ እነዚህ ስራዎቹንም በሶስት የተለያዩ አዋጆች ያስተዳድራል። አንድ የስነ ጥበብ አሊያም የኪነ ጥበብ ብሎም የስነ ጽሁፍና የቴክኖሎጂ ውጤት በተቋሙ ለመመዝገብም ሁለት መሰረታዊ መስፈርቶችን ማሟላት እንደሚጠበቅበት የሚገልጸው ተቋሙ፣ ስራው ከዚህ በፊት ያልተሰራና አዲስ ሲሆን ብሎም ሊታይ ሊሰማና ሊዳሰስ በሚችል መልኩ ግዘፍ የነሳ ሆኖ ሲገኝ በፈጠራ ስራነት ይመዘገባል ይላል። ነገር ግን ህብረተሰባችን ለአእምሯዊ ንብረቶች ያለው አነስተኛ ግንዛቤን ተከትሎ ብዙ ሰው አእምሯዊ ንብረቶቹን አያስመዘግብም ባይ ነው ተቋሙ። ያስመዘገቡትም ቢሆኑ በአብዛኛው ህግ የሰጠኝን ኃላፊነት እየተረዱልኝ አይደለም ይላል። ከዚህ ባሻገር ህብረተሰባችን የአእምሯዊ ንብረቶችን ዋጋ ባለመገንዘቡና እነሱን ያላግባብ መጠቀም ወንጀል መሆኑን ባለመረዳቱ በፈጠራ ባለመብቶች ላይ ከፍተኛ በደል እየደረሰ ይገኛል ነው የሚለው ተቋሙ።
ህጉን ማስከበር መሄድ ያለበት ወደ መደበኛ ፍርድ ቤት ነው። አንዳንድ ጊዜ ይሄንን ባለማወቅ ወደ እኛ ይመጡና እናንተ ያላችሁ መብታችን ተጣሰብን ብለው እኛን ይጠይቁናል። ይሄ አሁን ከፍተኛ የግንዛቤ ችግር ነው። እንደ ማንኛውም ንብረት ወደ ህግ ሄዶ የሙያ ማብራሪያ ከመጠየቅ ውጪ እኛ ከሰንላቸው ወይም አስገድደን ያንን እንደምናስከብር ከተሰጠን ተግባርና ኃላፊነት ውጪ የምንጠየቅበት ጊዜ አለ ማለት ነው።
መደረግ ያለበት ግን እንደዛ አይደለም። ልክ እንደ ማንኛውም ንብረት መረጃዎቹን አሰባስቦ ለሚመለከተው ፖሊስ ጣቢያ ነው ክሱን መመስረት ያለበት። ይህ ሲያደርግ አናየውም እና ባለመብቶቹ ጋር ይህ ክፍተት አለ። ህብረተሰቡም የአእምሯዊ ንብረት ሀብት መሆኑን ንብረት መሆኑን ስለማያውቅ እንደፈለገው ኮፒ እያደረገ ይጠቀማል፣ እንደፈለገው እየዘረፈ ይጠቀማል። ሲከብርበትም እናያለን። የህግ ጥሰትም አይመስለውም። ወንጀል መሆኑን በሚገባ አያውቅም። በዚህ መሰረት በዚህ ምክንያት ከፍተኛ የሆነ በደል እየደረሰ ነው ያለው በተለይ በባለመብቶቹ ላይ።
እንደ አእምሯዊ ንብረት ጽሕፈት ቤት ገለጻ ይህ የግንዛቤ ችግር በህብረተሰቡ ላይ ብቻ ያለ አይደለም፣ በትላልቅ የሀገሪቱ ተቋማት ላይ ጭምር እንጂ። በአእምሯዊ ንብረት ዙሪያ ቅሬታዎች የሚቀርቡላቸው የህግ አስፈጻሚ አካላትም ቢሆኑ በትምህርት ቤት ቆይታቸው በአእምሯዊ ንብረት አጠባበቅ ላይ በበቂ መልኩ የሰለጠኑ ባለመሆናቸው ቅሬታዎች ሲቀርቡላቸው መልሰው ማብራሪያ ይጠይቁኛል የሚለው ጽሕፈት ቤቱ ይህም ለተገልጋዮች መጉላላት አንዱ ምክንያት ሊሆን እንደሚችል ያነሳል። በህግ አስፈጻሚ አካላት ላይ ካለው ችግር ባሻገር ደግሞ ሌሎች ትላልቅ ተቋማትም ቢሆኑ አእምሯዊ ንብረትን የተመለከቱ ስምምነቶችን በተለይ ከውጭ ሀገራት ተቋማት ጋር ሲያደርጉ ሊያማክሩኝ ይገባል ያለ ሲሆን፣ ያ ሳይሆን ከቀረ ግን የሀገሪቱ ሀብት አላግባብ እንዳይባክን ስጋት አለኝ ብሏል።
የህግ አስፈጻሚ አካላት ራሳቸው የመብት ጥሰት ክርክር ሲያጋጥማቸው በዛ መልክ ያለውን የሙያ gap ወይም የክህሎት ችግር ለመቀነስ የሙያ ምስክርነትና የሙያ መግለጫን ወደ አእምሯዊ ንብረት ጽሕፈት ቤት ይልካሉ። ይሄ የተገልጋዩን አገልግሎት በጊዜ ያለማግኘት አንዱ means ሊሆን ይችላል።
የመንግስት መስሪያ ቤቶች በተለይ ደግሞ የህግ ክፍላቸው ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ጋር በጥብቅ በቅርበት በመስራት አገሪቷ የምታጣውን የገንዘብም ሆነ የቴክኖሎጂ ሀብት ማስቀረት የሚቻል ይመስለኛል እና በዚሁ መልኩ ከአንዳንድ መስሪያ ቤቶች ጋር በጋራ እየሰራ ነው ያለነው። ለምሳሌ ከትምህርት ሚኒስቴር ጋር ከዚህ በፊት ከሌላ ከውጭ ኩባንያ ጋር የተደረገው ስምምነት አገራችንን የገንዘብ እጦት ውስጥ ሊከታት የሚችል ነገር ለማስቀረት ችለናል፣ ወደ ክስ ከመሄዳቸው በፊት።
ታዲያ በዘርፉ ላይ ይህን ያክል የሰፋ ክፍተት ከተስተዋለ በቀጣይ ምን ሊሰራ ታቀደ ስንል እኛም ጠይቀናል። የኢትዮጵያ የአእምሯዊ ንብረት ጽሕፈት ቤትም እነዚህ በተቋማትና በግለሰቦች ላይ የሚታዩ የግንዛቤ ክፍተቶችን ለመሙላት የአእምሯዊ ንብረት አካዳሚን በማደራጀት በቀጣዩ ዓመት በዘርፉ ላይ ስልጠና መስጠት እጀምራለሁ ማለቱን አድምጠናል።
ባሉት አቃቢያን ሕግ አካባቢ፣ በወንጀል መርማሪ ፖሊሶችም አካባቢ ግንዛቤው እንዲዳብር እየሰራን ነው። ይሄ gap አለ። ምክንያቱም ትምህርቱ የለም። አንድም እኛ ግንዛቤውን እየፈጠርን እየሄድን ነው። ሁለተኛ ደግሞ ሁልጊዜ በሰሚናር በትናንሽ ስልጠናዎች የምንሰጣቸው አገልግሎቶች በቂም ስላልሆኑ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የ IP አካዳሚ የ IP አጫጭር ኮርሶችን እየሰጠ ለባለድርሻ አካላት፣ ለተገልጋዮች፣ ለባለመብቶችም የ IP አካዳሚ ተከፍቶ የ IP ትምህርት እንዲሰጥ ቅድመ ዝግጅቱን ጨርሰን አሁን በሚቀጥለው ዓመት አስተማሪዎችን አሰልጥነናል። በሚቀጥለው ዓመት ወደ ተግባር እንገባለን ማለት ነው።
ከዚህ ባሻገር አገሪቱ በቀጣይ ልትመራበት የምትችለው የአእምሯዊ ንብረት ፖሊሲም ሳይዘጋጅ ቆይቶ የነበረ ቢሆንም አሁን ላይ ግን ዝግጅቱ ተጠናቆ ለሚመለከተው አካል ተልኳል የተባለ ሲሆን በቅርቡ ጸድቆ ስራ ላይ እንደሚውል ከጽሕፈት ቤቱ አድምጠናል። በተጨማሪም በተቋማትና በፈጠራ ስራ ባለቤቶች መካከል የሚፈጠሩ የጥቅም ግጭቶችን የሚፈታ፣ የባለቤትነት መብትን የሚያረጋግጥና የፈጠራ ስራዎችን ወደ ተግባር እንዲለወጡ የሚያግዝ የአእምሯዊ ንብረት ፖሊሲም ተሰናድቶ ለተቋማት ሊበተን እንደሆነም ሰምተናል።
የሚሰሩ የፈጠራ ስራዎች በተቋሙ ንብረት ከሆኑ ከዛ ከፈጠራው የሚገኘውን ጥቅም ፈጣሪዎቹ እንዴት መጠቀም እንደሚችሉ በግልጽ የሚያሳይ፣ ባለቤትነቱ በማን መመዝገብ እንዳለበት በግልጽ የሚያሳይ፣ የጥቅም ግጭት እንዳይኖር የሚከላከል አይነት IP ፖሊሲ ነው ማለት ነው። ይሄ መኖሩ ምንድን ነው? አንድ ፈጠራዎች ባለቤት ኖሯቸው እንዲመዘገቡ ይደረጋል በ IP ፖሊሲ። ፈጠራዎችም ተፈጥረው እንዲሁ ሜዳ ላይ እንዳይቀሩ ተመዝግበው ወደ ልማት እንዲገቡ ለማስቻል IP ፖሊሲዎችን ለተቋማት prototype ኡን develop አድርገናል። አሁን ለተቋማት እናሰራጫለን። ተቋማት እነሱን እየወሰዱ በራሳቸው ሁኔታ ወደ ራሳቸው በመለወጥ በሚያመቻቸው ሁኔታ የራሳቸውን ሰርተው በዛ የአእምሯዊ ንብረት ፈጠራዎቻቸው እንዲጠበቁላቸው ሊያደርጉ ይችላሉ ማለት ነው።
እንደ ሀገር እስካሁን የአእምሯዊ ንብረትን ዋጋ ሳንረዳ ቆይተናል ያለው ተቋሙ፣ የአእምሮ ንብረትን ዋጋ የተረዱ አገራት የፈጠራውን ዘርፍ ለሀገራዊ ጥቅም ጥቅል ገቢ ባለ ሁለት digit አስተዋጽኦ እንዲያበረክት ለማድረግ ሲበቁ፣ በ2012 ዓ.ም. በተደረገ ጥናት ዘርፉ በእኛ ሀገር ጥቅል ገቢ ላይ ያለው ድርሻ 4.23% ብቻ መሆኑ ታውቋል ይላል ጽሕፈት ቤቱ።
ዓለም አቀፉ አእምሯዊ ንብረት ድርጅት በ2012 አስጠንተነዋል። ያለው ውጤት በዛን ጊዜ የሚያሳየን 4.23 አካባቢ ነው percent ለአገሪቷ ኢኮኖሚ ያበረክታል ብለው ያጠኑልን። የሰው ኃይሉን በተመለከተ ወደ 4.2 4.5% አካባቢ የሰው ኃይል በዘርፉ ይሰማራል ብለው ነው ያጠኑልን። እኛ ይሄ ኢንዱስትሪ በደንብ ከተጠበቀ፣ ባለመብቶች መብታቸው ከተከበረ አገሪቷ የምታገኘው ጥቅም ከፍተኛ ነው።